ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦች፣ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዘናችኋል። እንዲሁም ነባሮቹ like፣ share እያደረጋችሁ በ comment ሀሳብ አስተያየታችሁን እያስቀመጣችሁ እንድትከታተሉን ጋብዘናችኋል ማለት ነው። ዛሬ እንግዲህ በዚህ ወንድማችን ጉዳይ ነው ብዙውን ርዕስ እያወራን የምንቆየው ማለት ነው። እንዲሁም አንዲት እህታችን ራሴን አጠፋለሁ እያለች በፍቅር ጉዳይ እሷም እየጮኸች ባለችበት በእሷም ጉዳይ ብዙ ነገር እንላለንና ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ የተለያዩ ቁም ነገር አዘሎች የሚተላለፉበት ከምንም ነፃ የሆነ ቻናል ነው እና subscribe እያደረጋችሁ ቤተሰብ ሁኑ። አያስከፍልም። Like ማድረጋችሁንም እንዳትረሱ፣ like አድርጉ። እንግዲህ ምንድን ነው ዛሬ ይሄ ወንድማችንን ይዤ ልመጣ የቻልኩት፣ ይሄ ወንድማችን በነገራችን ላይ ይሄ ፎቶ ብዙ ጊዜ ቆይቷል። ዛሬ አዲስ አይደለም። ይቺ ፍቅረኛው ጋር ፎቶ ምናምን ሲያጋሩ በ social media እና እንዲሁም ደግሞ በቃ ደስ የሚል እንትን ከዛ ከተጣሉ በኋላም እንደዚሁ፣ ምክንያቱም social media አንዳንዴ social media ያየው ነገር ብዙ ነገር ብዙ social media ላይ ስለሚታይ አይተነዋል እና ዛሬ አይደለም፣ አሁን በቅርብ አይደለም የተለያዩት ማለት ነው። ምንድነው የተለያዩበትን ምክንያት የሚለውን እሱንም እንመጣበታለን። ግን መጀመሪያ ስለሱ ጉዳይ ማውራት እፈልጋለሁ ማለት ነው። ስለሱ ጉዳይ ማውራት የምፈልገው ለምንድን ነው? እዚህ ጋር ቆይ እና ስለሱ ጉዳይ ማውራት የምፈልገው ጉዳይ ምንድን ነው? ይሄ እንግዲህ አሁን እዚህ ጋር ፊት ለፊት የምታዩት እሱ ራሱ ነው ማለት ነው። ከፊት ለፊት ሳሳያችሁ ወይም ይሄ የሚያወራው ልጅ ነው ማለት ነው። ምንድን ነው ነገሩ በሚለው ወደ 420,000 ድርሃም አልኩኝ፣ 420,000፣ 420,000 ብር በኢትዮጵያ ከፍሎ ለደላላ ወደዚህ ወደ ዱባይ ሀገር፣ እንግዲህ ብዙዎች ወደ ዱባይ እያቀኑ ይገኛሉ። እና ወደ ዱባይ ሲያቀኑ ምንድን ነው እንግዲህ ትክክለኛ ወይም fake ቪዛ የሚላክበትም ነገር አለ። ደላሎች እንዲሁም ደግሞ በ fake ም ቪዛም ባይሆን እያመጡ እዚህ በጣም ብዙ ስቃይና በደል እያደረሱባቸው ዝም ብለው እየወረወሩ ያለ ስራ፣ ምክንያቱም ስራ የለም ዱባይ ላይ እንደምታዩት፣ እንኳን ለወንድ ለሴት አዳጋች ሆኗል አሁን ላይ። እንደ አጋጣሚ ሆኖ እንደው በአጋጣሚ ሆና ምክንያት በአጋጣሚ ነገር ከተገኘ እሱም በትንሽ ደመወዝ ነው የሚቀጠሩት ወንዶች ማለት ነው። ለወንዶች ስራ የለም። ወንዶች ከመምጣታችሁ በፊት ራሳችሁን በዚሁም መልእክት ማስተላለፍ ፈልጋለሁ። ምንድን ነው መልእክቱ? ወንዶችም ሆነ ሴቶች በቢረክስ ሀበሻው ያስተላልፎታል። በነገራችን ላይ እኔ የሚገርማችሁ ነገር ስመጣ ብዙ ጊዜ medical እየተመረመርኩ እየላኩኝ እየተቃጠለ እየተባልኩኝ ብዙ ጊዜ አመት በላይ ለፍቼ ለፍቼ ከአመት በኋላ ነው የሚገርማችሁ ነገር ያለ medical መጣልሽ ተብዬ። Medical ታዲያ ያለሁበት ሩቅ ነበር ከአዲስ አበባ ማለት ነው። Medical እየተመረመርኩ ከዛ በፖስጣ ቤት ነበር ምልክ የነበረው ከዛ በፊት ማለት ነው። ግን ልመጣ አካባቢ medical አልተመረመርኩም። ምክንያቱም ያ medical ከተመረመርኩት already ወደ 8 ወር 7 ወር ሁኖታል ማለት ነው። እንግዲህ በዛን ቅጽበት በ8 ወር 7 ወር ውስጥ ምን ተከስቶ እንደሆነ አስቡት። ሴት ነኝ፣ እርጉዝ ልሆን እችላለሁ፣ ወይም በቃ ልትሳሳቱ ትችላላችሁ። የሆነ ነገር በደማችሁ ውስጥም ሊኖር ይችላል እና መመርመር ግድ ነበረ። ግን አልተመረመርኩም። ገብቷችኋል? ድንገት አጋጣሚው መጣ ሲባል ቶሎ ነይ ቶሎ ድረሽ ተባልኩኝ። እኔ መጥቼ medical የሚወስድ ነበር እንጂ የመሰለኝ እንደዚህ ለበረራ አልነበረኝ አልመሰለኝም። በረርኩኝ ማለት ነው። መጣሁኝ ወደዚህ ወደ ዱባይ። ግን እግዚአብሔር ይመስገን ያው እኔ ያው ለመምጣቱም ሀሳቡም ስለነበረኝ ተስተካክዬ ነበረ እንትን እያልኩ እየጠበቅኩ የነበርኩት ከሁሉም ነገር ነፃ ሁኜ ማለት ነው። ማለት እንደዚህ እርግዝናም እንዳይከሰት ወይም የተለያየ ነገር ተጠንቅቄ ነበር ከእግዚአብሔር ጋር እንትን እያልኩ የነበርኩት። ያው መጣሁኝ። ከመጣሁ በኋላ እዚህ ብዙ ነገሮች ተከስተዋል። Medical ም ቢሄድም ባልሄድም ብዙ ነገሮችን አሳልፌያለሁ ማለት ነው። ገብቷችኋል? አንጥተው እዚህ እዛ እንደዛ እምቢ ሲለኝ የነበረው ቪዛና እንትን እዚህ መጥቼ ስራ ለማግኘት በጣም አዳጋች ነበረ። ቢሮ ውስጥ 3 ወር 4 ወር ነው የተቀመጥነው እና ስለዚች እህታችንም እንግዲህ አወራችኋለሁ። ስለሷ ላወራ መሰለኝ መጀመሪያ። ይቺ እህታችን እንግዲህ የምታዩትን ወንድማችንን አፍቅራ ራሴን አጠፋለሁኝ ስትጸጸት ትኖራለህ እያለችው ነው ማለት ነው። እያለቀሰች ትገኛለች፣ እየጮኸች ነው፣ ራሴን ላጠፋ ነው እያለች ነው። እና እኔ አላቅም፣ የሚደርስላት ሰው ካለ ቢደርስላት ባይ ነኝ እና ድረሱላት። ራሷን ከማጥፋቷ ማለት ፍቅር እውር ነው። አንዳንዴ ፍቅር የሚባል ነገር የሆነ ነገር እንድታስተውሉና ወይም ለራሳችሁ እንድትመለሱ አያደርጋችሁም። ስለዚህ እህታችን የሆነ ነገር ራሷ ላይ ሳታደርስ እባካችሁን ድረሱላት ለማለት እፈልጋለሁኝ። ሌላው ምንድን ነው? በቃ ድረሱላት፣ ራሷን ከመጥፋቷ በፊት ድረሱላት ለማለት እፈልጋለሁ። አሁንም ስለዚሁ ስለ ወንድማችን ስለኔ ጀምሬላችሁ ነበረ። ያው መጥቼ ብዙ ነገር አሳልፌ medical ወስጄ ምንም ነገር የለብኝም ነበር። ግን አሁን ላይ እንደዛ ልክ እኔ እንደመጣሁበት ብዙዎቹን እያመጡ medical ሳይመረመሩ ያመጧቸዋል። እዚህ ሲመረመሩ በደማቸው ውስጥ የተለያየ በሽታ ወይም የሆነ ነገር ሊገኝባቸው ይችላል። የሚገርማችሁ እኔ በመጣሁበት ሰዓት ብዙ ሴቶች እርጉዝ ሁነው مكتب ላይ ነበሩ። አርግዘው ከኢትዮጵያ መጥተው ማለት ነው። ሳይመረመሩ መጥተው እዚህ ሲመጡ እርጉዝ ናቸው። ሆዳቸው እየገፋ ይሄዳል እና እርጉዝ ነው። እንዲሁም የተለያየ በሽታ በተለያየ በኩላሊትም ሆነ በተለያየ የሆነ በሽታ ካለባችሁ እዚህ ሀገር ስራ መስራት አያሰሯችሁም። በ medical አልፋችሁ ወይም እንደዚሁ ህጋዊ ሆናችሁ ለመስራት አይሰሩላችሁም። ወይም ደግሞ የባሰ ደግሞ በተለይ HIV ምናምን ከተገኘባችሁ ደግሞ ወዲያውኑ ነው ሪፖርት እንትን deport የሚያደርጓችሁ፣ ወዲያውኑ የሚያሳፍሯችሁ። እና ከመምጣታችሁ በፊት እንድታስቡ share share አድርጉት መልእክቴን በዛውም ማለት ለሁሉም እንዲደርስ። እንዲሁም ብሬክስ አስተላልፎታል። የብሬክስንም እየሄዳችሁ ማዳመጥ ማየት ትችላላችሁ። ምክንያቱም አንዳንዴ የሆነ ነገር አጣርተን ስንመጣ ጥሩ ነው። Medical ሳትመረመሩ መታችሁ እዚህ የሆነ በሽታ ኑሮባችሁ ተመልሳችሁ መሄድ ነው ወይስ እዛ ጣጣችሁን ጨርሳችሁ መምጣት ነው መቻላችሁ? እና ይሄ ወንድማችንም እንግዲህ 420,000 ከፍሎ ወደ ዱባይ ለማቅናት ሪፖርት ሲሄድ forged እንደሆነ ይነገረዋል። ተመልሶ ሲሄድ ቪዲዮ ሰራ። ቪዲዮ ሰርቶ forged ቪዛ 420 ሺህ ብር ከፍዬ forged ቪዛ ነው የተላከልኝ ምናምን በሚለው ቪዲዮ ሰርቶ ነበረ። ከዛ ያው social media ጥሩ ነው። አንዳንዴ social media ስትጠቀሙ ጥሩ ነው። ከፍቅረኛው ጋር በደረሰበት ነገርም social media ን እየተጠቀመ ብዙ ነገሮች እያሳየ ስለነበረ ልጁ ታውቋል። እና ሪፖርትም እንደዛ ይሄ መልእክት አስተላልፎ ሲመለስ ሁሉም ሰው ስላየ እንግዲህ ብሬ ነው ይሄ ጠይሙ ልጅ እንግዲህ የማን የሀቢባን ወረቀቷን አስተካክልላታለሁ። ሀቢባ ወንድ የምትመስለው ታቋት እንደሆነ ማለት physical ዋ ነው እንጂ ያኔ ያለባበሷ ምናምን አይደለም። ግን የእሷን ወረቀት አሰሩልኝ ወይ ራሴ ላጠፋ ነው ሁላ እያለች ነበር። እሷም የእሷን ወረቀት እኔ እሰራላታለሁ ብሎ አልነበረም። እና አሁንም እሱ ሳይሆን ሌላ ሰው ነው ወረቀቱን ማስተካከል ወይም ቪዛውን ማስተካከል አስተካክዬ ማምጣት እፈልጋለሁኝ፣ ይሄን ልጅ ያለበትን አድራሻውን ንገሩን ብለው ቪዲዮ ሰርተው ነበረ። በሰሩት ቪዲዮ አማካኝነት ልጁም ያው እንግዲህ social media ተጠቃሚ ስለሆነ ተገኝቷል ማለት ነው። ተገኝቶ interview ሲደረግለት ምንድን ነው ያለው? በ interview መልእክቱን ያስተላልፈው ምንድን ነው? እኔ ማለት original ነው ብዬ ነበር የሄድኩት። እዛ ሲሄድ ግን forged ነው ተባልኩኝ። አሁንም ደላላው original ነው እያለኝ ነው ያለው። እዚህ ያለው ደላላ እሱም original እንደሆነ ነው እንጂ የሚያውቀው forged እንደሆነ አያውቅም። እዛም ቢሆን ትክክል ነው እያሉ ነው ያሉት፣ ግን የሆነ ስህተት አለው እያለ ነው። አንዳንዴ update ያልተደረገ ነገር ሊኖር ይችላል እና እዛ ውስጥ አይታወቅም። ያው እዛም ማሳየት ጥሩ ነው። አንዳንዴ ማለት እኔ የኢትዮጵያው ብዙ ብዙ ጊዜ የራሳችሁን መናቅ አይሁንብኝና ብዙ ጊዜ ገንዘብ ላይ ብቻ እንጂ የሚያተኩሩት እውነተኛውን ነገር አይነግሯችሁም። እናንተ ብቻ ለጊዜው ገንዘብ ብቻ ክፈሉ። ምክንያቱም ከገንዘብ ላይ እና ከገንዘብ ላይ ነው ትኩረታቸው። አላቅም ሀቅን ይዞ የሚሰራ ሰው እኔ እንጃ ይኖራል ብዬ ራሱ የማላስብበት ጊዜ ነው አንዳንዴ። ምክንያቱም እኔ አጋጥሞኝ አያውቅም። ገብቷችኋል? ብዙ ጊዜ ገንዘባችሁን ለመብላትና ገንዘባችሁን ለመቀበል ብቻ ነው ብዙ ጊዜ የሚታገሉት እና ለምን እንደሆነ እንደዚህ የሚያደርጉት አላውቅም። Still ትክክል ነው አይደለም የሚለውን እንኳን በዚህ ዙሪያ የሚሰሩትን ለማሳየት እስቲ ትክክለኛውን ነገር አይነግሯችሁም እና በዛ ምክንያት ነበረ። ግን በአንድም በሌላም ልጁ ታዋቂ ሆኖ ወይም እዚህ መጥቶ ራሱ ጥሩ ስራ እንዲያገኝ፣ በጥሩ ሁኔታ እንዲቀበሉት፣ ጥሩ ህይወቱ እንዲስተካከልለት ነው ይሄ ነገር የተከሰተው ማለት ነው። ታውቃላችሁ፣ እግዚአብሔር በአንድም በሌላም ሊክሳችሁ ሲል የሆነ ነገር ይከሰታል በእናንተ ላይ። በአንድም በሌላም ሊክሳችሁ ሲል የሆነ ነገር ይከሰታል እና ይሄ ነገር ሲከሰት ለሱ ጥሩ ነገር ስላዘጋጀለት ነው። የዛኔ ስለተመለሰ፣ ከኤርፖርት ስለተመለሰ የተሻለ ነገር አዘጋጀለት እግዚአብሔር። ከዚህ እሱን አይቶ እሱን ወደዚህ ሀገር ማምጣትና እንዲሁም በተሻለ ስራ ማስቀጠር፣ በተሻለ ደሞዝ ገብቷቸዋል። የራሱ ነገር እዚህ ጋር መጥቶ እንዳይንገላታ፣ እንዳይሰቃይ፣ እንደ ሌሎቹ ወንድሞቻችን እንዳይሰቃይና እንዳይንገላታ እሱን ለማድረግ ይቻለው ዘንድ ገብቷችኋል። ይሄን ነገር ለማድረግ በሞከረ ሰዓት ወይም መልእክቱን ባስተላለፈ ሰዓት እግዚአብሔር ጥሩ ነገር ስላስተካከለለት ስላሳመረለት ነው። ከፍቅረኛውም ጋር እንግዲህ በተለያዩበት የተለያዩት የተሻለ ነገር እግዚአብሔር ስላዘጋጀለት ነው። ከእሷ ጋር ሆኖ አንድ አይነት ልብስ እየለበሱ ወይም ደስተኛ መስለው ፎቶ ሲለጣጥፉ ነበረ። ግን እሱ በነበሩበት ሰዓት ደስተኛ እንዳልሆኑ እና ከእሱ ጋር ሁና still እንኳን ከሌላ ወንድ ጋር እንደምታወራ ነው የተናገረው ማለት ነው። ፍቅረኛውን ከእሱ ጋር ሁና ከሌላ ወንድ ጋር ትጻጻፋለች እሱ ጋር ቁጭ ብላና ምናምን። እና እንደዚህ አይነት ነገር የምታደርጉ ሴቶች ደግሞ ወይ ከዛ ሰው ተለዩ። እኔ የምለው ነገር ከዛ ሰው ጋር ለህይወታችሁም አደጋ የሚሆንባችሁ ለህይወታችንም ሌላ ችግር የሚመጣብን እንዲህ አይነት ነገር ስናደርግ ነው። ምክንያቱም ከሚወደን ሰው ጋር ወይም ወደደንም አልወደደንም አብረን እየኖርን ነው አይደለ? ከዛ ሰው ጋር ሆነን እኛ ሌላ ህይወት ስንጀምር፣ ከዛ ሰው ጋር ተለያይተን ጣጣችንን ከጨረስን በኋላ ሌላው ህይወት እኮ ይደርሳል ያን ሰው ካልፈለግ ነው። እና ያቺ ልጅ አሁን ያን በምታደርግበት ሰዓት፣ ሌላ ሰው ጋር በምትጻጻፍበት ሰዓት፣ ሌላ ሰው ጋር text በምትላላክበት ሰዓት ይሄ ወንድማችን የሆነ እርምጃ ቢወስድስ በሷ ላይ? አንዳንዶቹ አጥፍተን እንጥፋ የሚሉም አሉ። ፍቅር እውር ነው እና ብዙ ነገር የሚያደርጋችሁ ነገር አለ፣ አይታወቃችሁም። የሆነ ነገር አላቅም፣ የሆነ ነገር ይገፋፋችኋል። እና ፍቅር የሚባል በተለይ በአፍላ እድሜ ስትሆኑ፣ በእነሱ እድሜ ላይ ስትሆኑ ማስተዋል የሚባል ነገር አይመጣም። ነገ ጧት የሚከሰተውን ነገር ይሄንን ነገር እንደዚህ እንደዚህ አድርገን ብለን የምናስበው ነገር የለምና የባሰ እንጂ የተሻለ ነገር ስለማይመጣልን ብናስብበት፣ ያ ሰው ፍቅረኛ ብለን ከያዝነው ከዛ ሰው ጋር የምንቀጥል ከሆነ መቀጠል ነው። ሌላ ምን አስፈለገን? የማንቀጥል ከሆነ ደግሞ ያን ሰው በሰላም በሰላም ማለት ተለያይተን ሁሉም ነገር ከጨረስን በኋላ ወደምንፈልገው ሰው ደግሞ መሄድ ነው እንጂ እዛ ጋር ሁኜ ሌላ ሰው ጋር ስጻጻፍ ይሄ ልጅ በንዴት በእኔ ላይ የሆነ እርምጃ ቢወስድ፣ ህይወቴን ለማጥፋት ቢነሳ፣ የሆነ ችግር ቢደርስብኝ ምንድን ነው? ማን ነው ተጠያቂው? ጥፋቱ የኔ ነው። ምክንያቱም በሱ ላይ cheat እያደረግኩኝ ያለሁት እኔ ነኝ። እና ልጁ በዚህ በዚህ ምክንያት ነው ከእሷ ጋር እንደዛ ፎቶ ሲቀድ የነበረው። እዚህ ጋር እንግዲህ ቀለበት ሲያደርግላት ምናምን ብዙ ነገር ታይቶ ነበረ። ከዛ በኋላ ግን ከተለያዩ በኋላ ደግሞ ፎቶዋን ሲቀድ ምናምን፣ ፎቶቸውን ሲቀድ ምናምን ታየ እና ብዙ social media ም እያንሸራሸሩት ነበረ። እና ልጁም በዚህ በዚህ ነው ታውቆ የነበረው። እና ታዋቂ ስለሆነ ብቻ ገብቷችኋል። Social media ላይ አሁን ላይ የሆነ ነገር እንትን የምትሉት እናንተ ታዋቂ ካልሆናችሁ ማንም ሊያያችሁ አይችልም። የሆነ ነገር ሲሆን ሰው share ካላደረገላችሁ፣ እግዚአብሔር ግን እግዚአብሔር ሲረዳችሁ ነው። በአንድም በሌላም ሰው ሊቀይር ሲል በሆነ ነገር ላይ ተከስቶ በሆነ ነገር ላይ ሆኖ እናንተን ወደ ሚዲያ ወደ በቃ ዓለም ወደሚያየው ሚዲያ ያመጣችኋል። እና በሱ ብቻ ሳይሆን በተለያዩ ሰዎች አስቡት። ስንቶቹ ወደዚህ social media መጥተው ከመጡ በኋላ ህይወታቸው ተቀይሮ በጣም ጥሩ እና ደስ የሚል ቦታ ላይ ያሉ፣ በጣም ተከፍተው ጎዳና ላይ ወድቀው የነበሩት ዛሬ ላይ ግን ያሉበት ህይወትን አስቡት። Social media ምን ያክል ሰውን እንደሚቀይር፣ ምን ያክል ከነበራችሁበት depression እንደሚያወጣ፣ ምን ያክል በቃ ህይወታችሁን እንደሚቀይር በእነሱ በእነሱ ማሰብ ትችላላችሁ። አንዱ ዋንትያን መውሰድ ትችላላችሁ። ሁለት በቃ ብዙ በጣም ብዙ ሰዎች ወደ ሚዲያ ቀርበው ህይወታቸው የተቀየረበት ነው። ገብቷችኋል? Social media ብዙ ብዙ ነገር ይቀይራል። Social media በቃ አይደል እኛ ውስጣችን ተጨንቆ ተደብረን እዚህ ጋር ውስጣችን በተጨናነቀበት ሰዓት ገብተን እዛ ጋር ስናይ አንዱ ተስፋ አድርጎ በሚኖርበት፣ አንዱ ተቀይሮ በሚኖርበት እሱን ስናይ እኛም ተስፋው ለወደፊት ይኖረናል። ገብቷችኋል? ተስፋ ላለመቁረጥ የተለያየ ነገሮችን ስናስብ እዚህ social media ላይ ገብተን ወይም ቲክቶክ ላይ ወይም የሆነ ቦታ ላይ ገብተን አንድ ሰው ጥሩ ነገር ሲያደርግ ካየን አሀ እኔም ነገ ጧት እኮ እንዲህ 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 እኮ ደርስ ይሆናል በሚለው ራሳችሁን የምታረጋጉበት ነገር ነው። እና የ social media በመኖሩ እግዚአብሔር ይመስገን ነው። ያለዛ ብዙ ሰው በ depression ወይም በተለያየ ነገር ራሱ ራሱ እብድ እንኳን ከመባል ሁላ እንደማያንስ ነው። ገብቷችኋል? ውስጣችሁን በጣም እንጨናነቃለን፣ በጣም እናስባለን። አሁን እኛ በብዛት ማዳት የተለያየ ነገር ፊታችን ላይ የሚወጣብን በጣም ስለምንጨናነቅ፣ ውስጣችንን ከመጠን በላይ ስለምናስጨናንቀው፣ ከመጠን በላይ ስንትን ስለምንለው ነው። እና የ social media ያለው ነገር በጣም ጥሩ ነው። ወንድማችን እንኳን ደስ አለህ። እንግዲህ ደግሞ ተስተካክሎልህ በሰላም መጥተህ ስኬታማ እንደምትሆን ባለሙሉ ተስፋ ነኝ። ምክንያቱም ያው ያለው ነገር እንደዛ ነው።
እና ከልብ አመሰግናለሁኝ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ። Like share ማድረጋችሁ እንዳትረሱ። እኔ እህታችሁ ሜላት ነበርኩ አብሬያችሁ የቆየሁት። በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታችኋለሁ። መልካም ቆይታ፣ ሰላም ሁኑልኝ።